ዛሬ በዚህ ቪዲዮ ሞተር ተቃጥሏል አልተቃጠለም፣ የምን ችግር አለበት የሚለውን፣ የ winding ነው ወይስ የቦኮላ የሚለውን ችግር እንዴት ፈትፍታችሁ እንደምትረዱ በዚህ ቪዲዮ ቀለል አድርጌ ያሳያችኋለሁ። ቪዲዮን like እና subscribe በማድረግ የሀላል ቤተሰብ ይሁኑ። ወደ ቪዲዮ። ከመጀመሪያው እንጀምርና ከ starter ወይም ስለ winding ኡ፣ ስለ ጥቅልሉ እንረዳ፣ እንዴት እንደሚቀመጥና common፣ starting፣ running የሚባሉ ክፍሎች አሉት። እነሱንም እንዴት መለየት እንደምትችሉ አስረዳችኋለሁ ማለት ነው። ያው ውስጥ ላይ ጥቅልሉ የሚቀመጠው እንዴት መሰላችሁ? እዚች ጋ አንድ coil አለች የተጠቀለለ ውስጡ ላይ፣ እዚህ ጋም ሌላ coil አለ እና ምን አለ እዚች ጋ የተጠቀለሉ ሁለት coil ኦች አሉ። ከነዚህ መካከል ደግሞ አንድ point እንደዚህ ወጥታ እንዲህ የምትሄድ ገመድ አለች። እዚች ጋም አንድ ገመድ አለ። እዚች ጋም አንድ ገመድ አለ። የልብስ ማሽን ሞተሮች ላይ የምታገኙት አብዛኛው ሞተሮች ሶስት ገመዶች ናቸው። እነዚህም ጥቅልላቸው እንደዚህ አይነት ቅርጽ ይኖራቸዋል እና ይሄኛውን ቅርጽ ደግሞ እንደዚህ በ image ልክ ከተረዳችሁት በኋላ ምን ያስፈልገናል? እዚች ጋር የሞተሩን winding ወይም እዚች ጋር ጥቅልሉ ጤነኛ ነው አይደለም የሚለውን ለመለየት ምን ያስፈልጋችኋል? Multimeter ያስፈልጋችኋል። Ohm ላይ ታደርጉትና ምን ትለካላችሁ? እዚች ጋር አሁን red ሊሆን ይችላል፣ እዚች ጋር blue፣ እዚች ጋር ደግሞ yellow ሊሆን ይችላል። የተለያዩ color ኦች ሊሆኑ ይችላሉ እና ሁሉም winding ኦች ስታነቧቸው ቁጥር መስጠት አለባቸው። እሺ፣ በዛሬው ቪዲዮ ይህንን ስለ winding ኡ እንደዚህ እንደዚህ ከተረዳችሁ ቢያንስ common ን እንዴት መለየት እንደምትችሉ ላሳያችሁ። እንደነገርኳችሁ ሁለት coil ኦች ናቸው ያሉት ብያችኋለሁ። እዚህ ውስጥ የፍሪጅ ሊሆን ይችላል ወይም ልብስ ማሽን። የፍሪጅም ስላችሁ inverter ሳይሆን normal ኡ ይሄ 220 ቮልት የሚቀበለው ማለት ነው። እነሱና የልብስ ማሽንም ላይ እንደዚሁም ሶስት ገመድ ያላቸው የልብስ ማሽኖች coil አቀማመጣቸው እንደዚህ ነው እና ሶስት ገመዶች ይወጣሉ። ሶስት ገመዶች ይወጣሉ። የትኛው ነው common የሚለውን ደግሞ እንዴት መለየት እንደምትችሉ ላሳያችሁ። ምን ታደርጋላችሁ? Multimeter ኣችሁን ሶስቱ ገመዶች አሉ። እነዚህ ሶስት ገመዶች multimeter ኣችሁን ታመጡና ሁሉም ላይ ትለካላችሁ። አሁን ለምሳሌ ከዚህ እዚህ multimeter ኤን አሳርፍና ከዚህ እዚህ ስለካ 50 ሰጠኝ። ከዚችም ደግሞ እንደገና ወደዚህ ስለካ 30 ሰጠኝ። ከዛ በኋላ ምን ቀረ? ከዚህ እዚህ ለክተናል፣ ከዚህ እዚህ ለክተናል፣ ከዚህ እዚህ ነው ያለካነው። ከዚህ ደግሞ እዚህ ስንለካ ደግሞ ስንት ሰጠን? 80 ሰጠን ማለት ነው። ስለዚህ የቱ ነው common የሚለውን ለመለየት በጣም በቀላል መንገድ የምትለዩበት መንገድ ምንድን ነው? ከፍተኛ ቁጥር የሰጡኝ የቱና የቱ ናቸው? እነዚህ እችኛዋ ገመድና እችኛዋ ገመድ ናቸው። 80 አንብበዋል አይደለ? ይሄ 50፣ ይሄ 30 ነው ያነበበው። ይሄኛው 80 አይደለ ያነበበው? ስለዚህ ከፍተኛ ቁጥር ያነበበው እነዛ ሁለቱ ገመዶች እነሱ common አይደሉም። Common የቱ ነው? የቀረው አንድ ገመድ ማለት ነው። እችኛዋ ነች ማለት ነው common ኡ። ለምንድን ነው ከፍተኛ የሚያነበው? ከፍተኛ የሚያነበው ከዚህ እስከዚህ ድረስ ያለውን ጥቅልል ነው የሚያነበው። እናም በዚህም ምክንያት ነው ከዚህ እስከዚህ ያለውን ጥቅልል ስለሚያነብ ነው እንደዚህ አይነት ከፍተኛ ቁጥር የሚሰጣችሁ። እና ከዚህ እስከዚህ ያነበበው ከፍተኛ ቁጥር ካነበበው ውጭ ያለው ገመድ እሷ common ነች ማለት ነው። እሺ፣ በዚህ ልክ ካስረዳኋችሁ ደግሞ አንድ ጥያቄ ልጠይቃችሁና comment ላይ መልሳችሁን አስቀምጡልኝ። እዚች ጋር coil አለ፣ የልብስ ማሽን ሊሆን ይችላል ወይም የፍሪጅ፣ እንደዚህ ጥቅልል አለ እና common ኡ የቱን የሚለውን ነው መልሳችሁ የምታስቀምጡልኝ ማለት ነው። ምንድነው እዚች ጋር ሶስት ገመዶች እናወጣለን። ከዛ በኋላ እዚች ጋር ይቺን red እንበላት፣ ይሄን blue እንበለው፣ እዚህ ጋር ደግሞ yellow እንበለው እና ከዛ በኋላ multimeter ኣችንን ohms ላይ አድርገን ይሄን yellow ከ blue ጋር ስናነብ 70 ሰጠን። Blue ን ከ red ጋር ደግሞ ስናነብ 80 ሰጠን። Red ን ደግሞ ከ yellow ጋር ስናነብ 150 ሰጠን። ስለዚህ በዚህ ቅድም ባስረዳኋችሁ አማካኝነት የትኛው ነው common፣ yellow ነው blue ነው ወይስ red የሚለውን አስቀምጡልኝ። ያው ይሄ ቪዲዮ የተዘጋጀው ለጀማሪ ባለሙያዎች ነው። ሌላ ደግሞ በሰፊው ስለ timer ፍሪጅ እንዴት ወደ timer system እንደሚቀየር እንዲሁም አውቶማቲክ የልብስ ማሽኖች ችግራቸውን አውቃችሁ እንዴት እንደምታስተካክሉ ደግሞ በቀጣይ ይዘን እንመጣለን። Like እና subscribe ማድረጋችሁ እንዳትረሱ። ሀላሎች ነን። እናመሰግናለን።